السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሊ ቱብ ቤተሰቦች እንዴት ናችሁ? እኔ በጣም الحمد لله رب العالمين። ዛሬ የመጀመሪያው ቭሎግ ተጀምሯል። እንግዲህ እንደምታዩት ዛሬ ምን እንዳጋጠመኝ እዚህ ጋር የምታዩት የሆቴሉ ስም ተበላሽቶ ነበር። ከሰራሁት በኋላ የሚገርማችሁ ነገር ሰርቼ ጨርሼ ቢያንስ ከዙሁር በፊት ነው፣ قبل ዙሁር ነው የጨረስኩት። መግሪብ ላይ check አደርጋለሁ ብዬ timer ኡ ወይም ደግሞ timer ኡን check ለማድረግ እስካሁን ሰዓት ቆይቼ በቃ ተስተካክሏል ምናምን ብዬ ወጥቼ ታክሲ በሚይዝበት ሰዓት ታክሲ እያስቆምኩኝ ምልክት እያደረግኩኝ ለታክሲ ዞር ብዬ ሳይ የሆነ ሰው ይጠራኝና የሰራኸው እኮ አልተስተካከለም፣ አልበራም፣ ምንድን ነው ችግሩ ብሎ እንደገና ተመልሼ ያን ያስተካከልኩትን ተመልሼ ሳየው እንዳለ ጠፍቷል። እንግዲህ ከሄድኩ በኋላ ልሄድ ስል ነው الحمد لله على كل حال ተመልሼ አስታኪ እንደምታዩት አሁን እየበራ ነው። اللهم لك الحمد ولك الشكر يا رب። እንግዲህ ከምንም በላይ ዛሬ ነገራቶች የተበላሹ الحمد لله على كل حال ይህን ይመስላል የዛሬ ቭሎጋችን። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم. فإن تولوا فقل حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. صلوا على الرسول. لقد جاءكم رسول من أنفسكم، صلوا على الرسول. قال الرسول صلى الله عليه وسلم:
اقرؤوا سورة البقرة في بيوتكم فإن الشيطان لا يدخل بيتا يقرأ فيه سورة البقرة. ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም فداك أبي وأمي وروحي يا رسول الله እንደዚህ ይሉናል። ሱረቱል በቀራን አንብቡ፣ ቅሩ በቤታችሁ። ሱረቱል በቀራ የሚቀራበት ቤት ሸይጣን አይገባም ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። በቤታችን ሸይጣን እንዳይገባ፣ ቤታችንን ሸይጣን እንዳይደፍረው፣ ከሩቅ እንዲሸሸው ምን ማድረግ አለብን? ሱረቱል በቀራን መቅራት ግድ ይለናል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወስያ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሊ ቱብ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም الحمد لله رب العالمين። የአላህና ሰላም እዝነት በያላችሁበት በእናንተ ላይ ይስፈን እያልኩኝ ስለ ስደተኞች የኢትዮጵያ ዜጎች ወይም ደግሞ ትውልደ ኢትዮጵያውያንና ኢትዮጵያዊ ከምንም በላይ እዚህ ሀገር ራሱ የተወለዱ ልጆች ሳይቀሩ በሳውዲ አረቢያ ሽሜሲ እስር ቤት እየተሰቃዩ መሆኑ ቢያንስ ሁላችንም የምንገነዘበው የምናውቀው ጉዳይ ነው። እና ከዚህ አንጻር፣ ከችግሩ አንጻር መንግስት ምንም አይነት መፍትሄ ሊያመጣልን አልቻለም። ስለዚህ እባካችሁ እባካችሁ ሁላችሁም በቻላችሁት መጠን፣ በቻላችሁት አቅም ቢያንስ ለሚመለከተው ለውጭ ጉዳይ ሚኒስቴር መስሪያ ቤት መልእክቱ እንዲደርስ ወይም ደግሞ የስደተኞች ድምፅ እንዲደርስ ሁላችሁም መልእክቱን በቻላችሁት መጠን share እያደረጋችሁ ለሚመለከተው አካል ለምክትል ጠቅላይ ሚኒስቴሩ እንዲደርስ ወይም ደግሞ የውጭ ጉዳይ ሚኒስቴር ኃላፊ ወይም ደግሞ ሚኒስትሩ እሱ ስለሆነ ለደመቀ መኮንን እንዲደርስ ይህን መልእክት share አድርጉት እባካችሁ ወንድሞቻችን። በሽሜሲ፣ በሳውዲ አረቢያ፣ በጅዳ፣ በመካ፣ በሪያድ፣ በአልኸርጅ በተለያዩ ቦታዎች ብዙ በመቶ ሺህ ወይም ደግሞ በመቶ ሺህ የሚቆጠሩ ብዙ ኢትዮጵያኖች እየተሰቃዩ ስለሆነ እባካችሁ ድምፅ ሁኑ። እባካችሁ እባካችሁ እባካችሁ። ወሰላም አለይኩም ወረሕመቱላሂ ወበረካቱህ። ስለተከታተላችሁን ከልብ እናመሰግናለን። Subscribe ማድረጋችሁን እንዳትረሱ። አሊ ነኝ።